ብዙ ምንጮች አሉት።
ዛሬ በዓሉን የምናከብርበት የጻድቁ
በዚህ ቀጠና ብቻ ሲሆን በኢትዮጵያ ደረጃ በጣም በግዙፉ የሚታወቅ በዓል እንዲሆን እንፈልጋለን። ያ እንዲሆን ደግሞ መስራት አለባቸው ወጣቶች። More መንግስታዊ በዓል ከሚመስለው ይልቅ ህዝባዊ የህዝብ በዓል እንዲመስል ብዙ ጥረት ማድረግ ይጠበቅብናል።
እናመሰግናለን ክቡር አቶ ላቀ አያሌው። እናመሰግናለን አቶ ክርስቲያን ታደለ ከአዲስ አበባ ድረስ በዓሉን ለማክበር በባለቤትነት ነው እዚህ የተገኘን። እጅግ አድርገን እናመሰግናለን።
ማራቸውን መስራት ነው። ያማር ደግሞ መልካም ስራ ነው፣ ኢትዮጵያዊ ስራ ነው እና ማር በሁሉ ዘንድ የተደነቀ ነው። አባይ ማለትም ደግሞ የአንድነታችን ምልክት ነው። ስሙ አባይ ነው። ብዙ ምንጮች ይገቡበታል። ቅድም እንደተነገረው ብዙ ምንጮች አሉት፣ ብዙ መጋቢ ወንዞች አሉት፣ ይገባሉ። ግን ዙሮ ዙሮ አንድ ነው። አባይ የኢትዮጵያውያን የአንድነታቸው ምልክት ነው።
ብዙም አልነገሩንም እና ከጸሎታቸው ጋር ዛሬ በዓሉን የምናከብርበት የጻድቁ ምን የሆነበት ነው የሚለውን እግር መንገዱን ያስተምሩናልና ወደ ብፁዕነታቸው እንግዲህ ይሰጡናል። ወደ ብፁዕነታቸው።
እግዚአብሔር አምላካችን በዓሉን በዓለ ሰላም ያደርግልን። የተነጋገርናቸውን ነገሮች ያሰብናቸውን ሀሳቦች በጣም እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን። በዓሉን በዓለ ሰላም ያድርግልን። ታቦታቱን በሰላም ወደየቤታቸው ወደየዙፋናቸው ያስገባልን።
ደከመኝ፣ እጄን ደክሞኝ ነው። እንካ እንካ ያዝ በእናትህ፣ ደክሞኝ ደከመኝ።
በሚቀጥሉ 4ና 5 ዓመት ውስጥ በዚህ ቀጠና ብቻ ሲሆን በኢትዮጵያ ደረጃ በጣም በግዙፉ የሚታወቅ በዓል እንዲሆን እንፈልጋለን። ያ እንዲሆን ደግሞ መስራት አለባቸው ወጣቶች። ጥሩ ጅምር ነው። እንግዲህ ዛሬ 4 ዓመት ይመስለኛል እንደዋዛ ተነስቶ ቀስ እያለ በዚህ ደረጃ የመጣው፣ ግን በጣም diversify ማድረግን ይፈልጋል። ብዙ መጨመር የሚችሉ ቅመሞች አሉ ይመስለኛል። ብዙ potential አለ በዓሉን ለማሳመር። ነጩም ጥቁሩም መጥቶ በዓመት አንዴ ጓጉቶ የሚያከብረው በዓል እንዲሆን በጣም በጣም መስራት ይጠይቃል እና በደንብ እንስራ። የዛሬ 4 ዓመት፣ የዛሬ 5 ዓመት ሰዎች በወረፋ ቀድሞ book አድርገው የሚመጡበት የሚታደሙበት በዓል መሆን ይኖርበታል። ያ እንዲሆን በምንችለው ሁላችንም የምንችለው እና በተለይ ከወጣቶችም ብዙ ይጠበቃል። በደንብ መደራጀት አለበት የአካባቢ ወጣት። በዚህ አጋጣሚ ብዙ ያልተሰራ ስራ አለ፣ እሱም በደንብ እንረዳለን። አንዳንድ contact ኦች አሉን ወንድሞች፣ ከእነሱ ጋር ተነጋግረን በሚመለከተው ክፍል በኩል እኛ ጋር ስራ ለመስራት እንሞክራለን። በዓል ስለሆነ የፖለቲካውን እንተው ብለን ነው ለዛሬ። በተረፈ በርቱ። More መንግስታዊ በዓል ከሚመስለው ይልቅ ህዝባዊ የህዝብ በዓል እንዲመስል ብዙ ጥረት ማድረግ ይጠበቅብናል። በድጋሚ መድኃኔዓለም ያክብርልን፣ በሰላም ያድርሰን። የዛሬ ዓመት ሰላሙ ነው።
እንወዳቸዋለን፣ እናከብራቸዋለን።
እጅግ አድርገን እናመሰግናለን። በሞራል አጅቡልን። እናመሰግናለን ክቡር አቶ ላቀ አያሌውን። ይህ ከሰከላ ከግሽ አባይና አካባቢዋ የተበረከተ ነው። እናመሰግናለን። በመቀጠል አቶ አየር ቢሮ ኃላፊን፣ በመቀጠል ክቡር አቶ ግዛቸው ሙሉነህ።
እጅግ አድርገን እናመሰግናለን። ሰዎች ምክር ቤት አባልና የመንግስት ሀብት አስተዳደር ቋሚ ኮሚቴ ሰብሳቢ በሚኒስትር ማዕረግ። እናመሰግናለን አቶ ክርስቲያን ታደለ ከአዲስ አበባ ድረስ በዓሉን ለማክበር በባለቤትነት ነው እዚህ የተገኘን። እጅግ አድርገን እናመሰግናለን የተከበሩ አቶ ክርስቲያን ታደለ። በመቀጠል ዛሬ በእንግድነት የምናመሰግናቸው ከቀጣዩ ዓመት ጀምሮ ግን በባለቤትነት በዓሉን ከኛ ጋር የሚያከብሩ ሰዎችን ነው የምጋብዛቸው። ዛሬ እንግዶቻችን ናቸው። ከቀጣይ ዓመት ጀምሮ እንግዶቻችን አይደሉም። ልክ እንደ መልካሙ እዚህ ቆመው የሚያስተናግዱ ይሆናሉ ማለት ነው። እናመሰግናለን። እንግዲህ በጣም ብዙ የእውቅና ስነ ስርዓት ይኖረናል። የእውቅና ስነ ስርዓቱ ግን በክፍል 2 የሚቀጥል ነው የሚሆነው።